አንድ ሰው ራሴን አሻሻልኩ ሲል በምን በምን መልኩ ነው ማሻሻል ያለበት? በዚህ ቪዲዮ ሰባቱን የህይወት ዘርፎች እናያለን። አንድ ሰው አደግኩ ወይም ተሻሻልኩ ሲል እነዚህ ሰባት ነገሮች ላይ ነው መስራት ያለበት። በነገራችን ላይ እነዚህ ሰባቱ አንዱኛውን ካሳደግኩ በቃ ሌላኛው አያስፈልግም የምንላቸው አይደሉም። ሁሉንም እኩል ማሳደግ አለብን። አንድ ሰው እያደገ ነው፣ እየተለወጠ ነው ለመባል ወይም ስኬታማ ነው ለመባል ሰባቱም ላይ good ወይም best achiever መሆን አለበት። መብቱ መላኩ ነኝ በመባችሁ ለዚህ ቻናል አዲስ ከሆነ subscribe በማድረግ ጀምሩ። ሰባቱንም አቀርብላችኋለሁ። የመጀመሪያው physical ወይም ደግሞ የግል አካላዊ ጤናችን ነው። Just አካላዊ ጤናችን ስንል ሰውነታችን ከውጭ ሲታይ ምን ይመስላል? ያ attractive ሳቢ ሰውነት ነው ያለን። አቋማችን ምን ይመስላል? የፊታችን ጥራት ምን ይመስላል? አይናችን ምን ይመስላል? Just እሱ ማለት ነው። ጥርሳችን ምን ይመስላል? Just እሱ physical ወይም ደግሞ አካላዊ ለውጥ እንለዋለን። እሱም በምን መጠበቅ እንችላለን? የአካላዊ እንቅስቃሴ ማድረግ ሊሆን ይችላል። ጤናችን በስነ ስርዓት በመጠበቅ፣ የምንመገበውን ነገር በማስተካከል፣ በቂ ውሃ መጠጣት፣ በቂ እንቅልፍ በመተኛት እሱን ማሳደግ እንችላለን። ስለዚህ የመጀመሪያው አካላዊ ወይም physical health ነው። ሁለተኛው ደግሞ financial ነው። በሰውነታችን ምንም ያህል ብቁ ብንሆን በቂ ገንዘብ አለን ወይ? ሰውነታችን የተስተካከለ እንዲሆን እንደምንፈልገው ሁሉ ደግሞ ጤናችንም የተስተካከለ መሆን አለበት። ገንዘባችንም የተስተካከለ መሆን አለበት። በቂ ገንዘብ አለን ወይ? የሚያስፈልገንን day to day የምንፈልገውን ነገር ለማሟላት የሚያስፈልግ በቂ የገንዘብ ደረጃ ላይ ነን ወይ? ካልሆን ማስተካከል፣ just ስራ መቀየር ካለብን ስራ መቀየር፣ ደረጃችን ማሳደግ ካለብን ማሳደግ፣ ራሳችን improve አድርገን ደህና ስራ መስራት ከሆነ just የ financial ጤናችን ላይ መስራት አለብን። እሱ ሁለተኛው ነው፣ ወይም ገንዘብ። ሶስተኛው ደግሞ personal development ወይም mentally ነው። አእምሯችን ማደግ አለበት። Just ገንዘባችን ስላደገ፣ ሰውነታችን ስለገዘፈ everything ሁለመናችን ሙሉ ነው ማለት አይደለም። የአእምሯችን ጤና ውስጥ ሰላማችን መጠበቅ አለብን። Just ቁጭ ስንል ብቻችን እኛ ሰላም ነን፣ just ምንም የሚጎለን ነገር የለም። Just ጓደኛ ፍለጋ የምንባዝን ምን የምንል ከሆነ የሚጎለን ነገር አለ ማለት ነው። ስለዚህ personal ራሳችን ማሳደግ አለብን። የአእምሯችን ጤና መጠበቅ አለብን። ይህምን በምን በምን ልናደርግ እንችላለን? Just በመመሰጥ፣ meditate በማድረግ ሊሆን ይችላል። ብቻችን walk በማድረግ ሊሆን ይችላል። ያ personal መጽሐፍት በማንበብ ሊሆን ይችላል ራሳችን የምናሳድገው። ስለዚህ ሶስተኛው personal ወይም ደግሞ የግል ስብዕናችን ማሳደግ ነው። አንዳንድ ሰዎች አይታችሁ ከሆነ ደህና የገንዘብ ደረጃ ኖሯቸው፣ ደህና የሃይማኖት እንትን ሆነው just ስነ ምግባራቸው ምናምን ግን የሞተ የሞተ ሊሆን ይችላል። እንዴ እሱ እንደዚህ ይናገራል ብላችሁ ድንግጥ የምትሉለት ሰው ሊሆን ይችላል። ይህ ሰው ገንዘብ ላይ ሰርቷል ወይም እምነቱ ላይ ሰርቷል፣ ግን ምን ላይ አልሰራም፣ ራሱን ማሳደግ ላይ አልሰራም ማለት ነው። ስለዚህ መጽሐፍ በማንበብ ሊሆን ይችላል፣ ፖድካስቶችን በመከታተል፣ የተሻሉ ሰዎች role model የምትሏቸውን ሰዎች መርጣችሁ የእነሱ ንግግር በማድመጥ፣ መጽሐፍ በማንበብ ሊሆን ይችላል። ራሳችሁ ላይ መስራት አለባችሁ። አራተኛው የህይወት ዘርፍ ደግሞ family ነው፣ ቤተሰብ። ቤተሰብ ስንል ወላጆቻችን ሊሆኑ ይችላሉ፣ ልጆቻችን ሊሆኑ ይችላሉ፣ just ሚስታችን ጋር ሊሆን ይችላል፣ ወይም ባላችን ጋር ሊሆን ይችላል። So ቤተሰብ ጋር ያለን relationship አሪፍ መሆን አለበት። በቂ ጤና ኑሮን፣ አእምሯችን የተስተካከለ ኑሮ፣ በቂ ገንዘብ ኑሮን፣ ግን ቤተሰብ ጋር የምንነታረክ፣ በሆነ ባልሆነ የምንጋጭ፣ just የማንግባባ ማለት ግጭት እኮ occur ሊያደርግ ይችላል አይደል? ሰው እንኳን ሰውና ሰው እግርና እግር ራሱ ይጋጫል አይደል? So ቤተሰባችን ጋር ያለን relationship fair መሆን አለበት፣ smooth መሆን አለበት፣ መተሳሰብ የሞላበት፣ መደማመጥ የሞላበት። Just ባል ከሆነ በሚስቱ ቦታ ሆኖ መረዳት፣ የሷን ሚስት ከሆነች በባሏ ቦታ ሆና መረዳት ውስጥ እሱ ነገር ያስፈልጋል። Family ላይ መስራት አለባችሁ። ፍቅር በፍቅር መሆን አለባችሁ። አምስተኛው ደግሞ መንፈሳዊነት ነው። በምትከተሉት ሁሉ ሃይማኖት ከፈጣሪ ጋር ከእግዚአብሔር ጋር ያላችሁን relationship ማጎልበት ማለት ነው። በብዛት spirituality የሚጠቀሰው የሚገለጸው በምስጋና ነው። Just በምትለምኑት ነገር ብዛት አይደለም መንፈሳዊነት የሚገለጸው፣ ባላችሁ ነገር የምታደርጉት ምስጋና ነው። Just ሰው በቃ እኔንማ ድሃ አድርጎ ፈጥሮኝ፣ እኔ እንደዚህ አድርጎ ፈጥሮኝ ይላል። ከሙሉ አካል በላይ ምን ሀብት አለ? ዓለም ላይ ያለው wealth ወይም ሀብት ቢኖረን እኮ የአካል ክፍላችን መተካት አንችልም።
So ከአካል ክፍላችን ከራስ ፀጉር እስከ እግር ጥፍር ድረስ ስለፈጠረልን ፈጣሪ አምላክ ማመስገን አለብን። ልባችን ስለምትመታ ከተወለድን ጀምሮ እኮ እዚህ ዓለም ድረስ አርጅተን እስከምንሞት ድረስ ለሰከንድ አታቋረጥም ልባችን። ምክንያቱም ካቋረጠች መኖር አንችልም። እሱ ተአምር ነው። So ማመስገን አለብን። እዚህ ሆኜ እኔ አርቄ እዛ ማዶ ተራራ ላይ ያለችን ዛፍ ማየት እችላለሁ። How it could be? እንዴት ሊሆን ይችላል guys? ይህ በጣም ትልቅ ስጦታ ነው። እኔ አሁን ቁጭ ብዬ በስልኬ የአሜሪካው ፕሬዚዳንት አሁን live ምርጫ ቅስቀሳ ላይ ምን እየተናገረ እንደሆነ ማወቅ እችላለሁ። አይን አለኝ፣ ጆሮ አለኝ ማለት ነው። ስለዚህ እያንዳንዷ የተሰጠችንን ነገር ሁሉ ማመስገን እሱ spirituality ወይም መንፈሳዊነት ይባላል። ሁሉም ነገር ሞልቶን ከፈጣሪ ጋር ያለ relationship የሞተ ከሆነ ተስፋ የመቁረጥ፣ ወደ ሱስ የመግባት ምናምን ነው የሚኖር። Spirituality በጣም አስፈላጊ ነው። ስድስተኛው ደግሞ social ነው። ከማህበረሰቡ ጋር ያለ relationship ወሳኝ መሆን አለበት። አንዳንድ ሰው የሆነ አንድ ሰው ጋር ሲጣላ ሰው አያስፈልግም፣ ሰው በቃ ሰውን ማመን ቀብሮ ነው፣ ሰው እንደዚህ ቀበርጠስ no። እስከነ ችግሩም ቢሆን ሰው የግድ አስፈላጊ ነው። ዘንጠን የምንወጣው እኮ ሰው እንዲያይ ነው አይደል? ያ ሀብት የምናካብተው እኮ ሰው እንዲያይልን ነው። እኔ እኮ ልብስ የለበስኩ ሰው ስለሰራልኝ ነው። ሰው ባይኖር እኔ ራቁቴን ነው የምሄደው፣ ምክንያቱም ልብስ መስራት አልችልም። ግልጽ ነው። ሰው ባይኖር እኔ ምን ምግብ እበላለሁ? እኔ እኮ የተመገብኩት አሁን በልቼ የመጣሁት ጤፍ ወይም ዳቦ ገበሬው አምርቶት ነው። በጨው የበላው አፋር ያለ ሰው ጨው አውጥቶ ከዛ ሹፌሩ ትራንስፖርት አድርጎ አምጥቶልኝ ባለሱቋ ደግሞ እኛ ሰፈር ድረስ አመጣው ወዘተ። የሚያቀነባብረው ድርጅት ደግሞ የሚፈጨው ፈጭቶት ከዛ በመኪና ጭኖት፣ ሰው ባይኖር እኔ ዛሬ ምግብ መብላት አልችልም ማለት ነው። So እስከነ ችግሩም ቢሆን ከሰዎች ጋር ያለ relationship socially ሳቢ መሆን አለበት። ስለ ስድስተኛው social ወይም ማህበራዊ ግንኙነት ነው። ሰባተኛው ደግሞ ስራችን ነው። ማንኛውም ሰው በህይወት ለመኖር መስራት አለበት። እየለመነም ቢሆን እኮ እየሰራ ነው አይደል? So ስራችን ማሳደግ አለብን፣ ወይም career development የግድ አስፈላጊ ነው። የምንሰራው ስራ በቂ ገንዘብ አለው፣ በቂ አእምሮ እረፍት ይሰጠናል፣ ከወንጀል የጸዳ ነው፣ በቂ ገንዘብ ያስገኝልናል። የማንወደው ከሆነ መቀየር፣ completely መቀየር። Guys፣ ሁለቴ አንኖርም፣ አንዴ ነው የምንኖረው። ስራችን የማንወደው ከሆነ መቀየር። ምክንያቱም እኛ የምንሰራውን ስራ በመስራት ብቻ አይደለም መኖር የሚቻለው። There are a lot of jobs, guys፣ በርካታ ስራ አለ ዓለም ላይ። So ይሄ ስራችንን መገምገም፣ በስራችን መለወጥ ካለብን ደግሞ የምንወደውም ከሆነ ማዳበር ያለብን aspect ማዳበር፣ የማንወደው ከሆነ መቀየር። እሱ ስልጠና በመውሰድ፣ መጽሐፍ በማንበብ፣ ልምድ በመቅሰም ሊሆን ይችላል። ስለዚህ ሰባቱ የህይወት ዘርፎች እነዚህ ይመስላሉ። አካላዊ፣ የገንዘብ፣ ራሳችን personal development፣ family ወይም ቤተሰብ፣ spiritual ወይም መንፈሳዊነት፣ social ወይም ማህበራዊ ግንኙነትና ስራ ናቸው። መብቱ መላኩ ነበርኩ ይህን ያቀረብኩላችሁ። ስለተከታተላችሁኝ እጅግ እጅግ አመሰግናለሁ። መጽሐፍት ምናምን ከፈለጋችሁ፣ tips ከፈለጋችሁ ቴሌግራም ላይ በቀላሉ ማግኘት ትችላላችሁ። Link ኡ description box ላይ ይቀመጥላችኋል። ቻናሉን subscribe አድርጉት፣ like፣ share፣ comment አድርጉት። ቁም ነገር አዘል ነገር ብቻና ብቻ ነው እዚህ ቻናል ላይ የሚቀርበው። መመዘኛው እዚህ ቻናል ላይ የሚቀርበው ነገር ሰዎችን ያስተምራል ወይስ አያስተምርም ነው guys። ትንሽ ነው ትልቅ ሰው ሳይሆን ሰዎች ላይ positive impact ያመጣል አያመጣም ነው። ስለዚህ ይህን channel subscribe ማድረግ እጅግ እጅግ ወሳኝ ነገር ነው። በሌላ ቁም ነገር አዘል ቪዲዮ እስከምንገናኝ ሰላም ሁኑ ለማለት ፈልጋለሁ። በነገራችን ላይ እዚህ description box ላይ የፌስቡክ፣ የቴሌግራም፣ የቲክቶክ፣ የኢንስታግራም ሁሉም link ኦች አሉኝ። እነሱ ላይ ብትከታተሉኝ በ text ይደርሳችኋል። በፎቶ መቅረብ ያለባቸው እንደውም በፎቶ ይቀርቡላችኋል። ሌሎች ትልቅ ለውጥ ወይም ትልቅ ደረጃ ላይ የደረሱ ሰዎችን ቪዲዮም በዩቲዩብ የሚናገሯቸውን፣ በቲክቶክ የሚናገሯቸውን ፌስቡክ ላይ ታገኛላችሁ፣ ቴሌግራም ላይ ታገኛላችሁ፣ ትዊተርም ላይ ከፈለጋችሁ ታገኙኛላችሁ። So ሁሉም social media ላይ ቤተሰብ መሆን እጅግ ወሳኝ ነው። ምክንያቱም social media ምንድነው ይባላል? ፈንጅ ነው። Yeah፣ ለ positive ነገር ከተጠቀማችሁበት positively boost ያደርጋችኋል፣ ራሳችሁን ትለውጡበታላችሁ።
ዝም ብሎ ምን እንደምትፈልጉ ካታውቁ scroll ከሆነ ደግሞ ይጎዳችኋል። So እንደዚህ እንደዚህ የተወሰኑ ቻናሎችን subscribe አድርጉ። ስላዳመጣችሁ እጅግ እጅግ ከልብ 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 አመሰግናለሁ። መብቱ መላኩ ነኝ በያባችሁ ይመቻችሁ።